እኔ ምን እንደምልክ እራሱ አላውቅም። እኔ ምክንያቱም ጥቅም ፈልጋ ሊሆን ይችላል የመጣችው።
ኧረ ገነት።
እስከ ዛሬ ነው ያልሽኝ? እስከ ዛሬ ድረስ 3 ዓመት ሙሉ እኮ ልጄን ያለ ጥቅም ነው ያሳደግኩትኝ አይደል?
እኔን እህቴ 3 አመት ሙሉ ያለ አባት ማሳደግ እኮ እኔ ልሙትልሽ ከባድ ነው። ተጎድተሻል እህቴ። እንዶ እኮ ይህም ስትል እኮ የሚያምን እኮ አይጠፋም። እውነቷ ነው። 3 አመት በሙሉ እኮ ያለ አባት ልጅ ማሳደግ ማለት እኮ ከባድ ነው የሚልም እኮ አይጠፋም። ምን ማለት እንዳለብኝ እኔ አላቅም ስትል ወይዘሮ ገንዬ፣ ኧረ ምንም አትበይ እናቴ፣ ምንም አትበይ። እናንተ ይቺ ልጅ ዛሬ ማን ቤት አይታችኋታል? ማን prank ስታደርግ ማለት ነው። እኔ እንኳን ነጭ ነጯ ነው ማወራው ማለት ነው። ይቺ ልጅ ቡታጀራ ላይ ዛሬ ታዋቂ ሁለት YouTuber ኦች prank እያደረገች ነበር። ከማን ጋር ነው prank ያደረገችው? አስረዳችኋለሁ። ሌላው ደግሞ ነጭ ወሬ ያወራው ዛሬ የሩታ ዘመን ነኝ ወይም ወንድም ነኝ ባይ ሮቦት ማለት ነው። ከዚህ በፊት ሲናገር ቡታጀራ ላይ አርግዛ አዲስ አበባ ላይ እንደወለደች ነበረ። ዛሬ ላይ ደግሞ ሌላ ውሸት፣ double ውሸት ዋሽተዋል ማለት ነው። ውሸታቸው ያው በደንብ አድርገን በጠርጠር እያደረግን የምንናገር ይሆናል ማለት ነው። ሲቀጥል ፍትህ ለአብርሃም። የአብርሃም ልጅ አይደለም፣ የአብርሃም ሚስትም አይደለችም ይቺ ልጅ። ሲቀጥልም አላገባችም። እኔ ነጭ ነጯን በደንብ አድርጌ አፈርጠዋለሁ ማለት ነው። አናትሽ ፍርጥ ይበል ቀለም አንቺ የወሬ ቋት እንዳትሉኝ። እኔ ለምን ምን በወጣኝ እነሱ በዋሹት እኔ አናት የሚፈርጠው ማለት ነው። ብቻ እናንተ እውነቱን ለማወቅ like፣ share፣ subscribe እያደረጋችሁ ከመጨረሻው ከእኔ ጋር እንድትሆኑ በአክብሮት ጋብዛለሁ። ከአንገቴ ጎንበስ ከወገቤ እጥፍ እያልኩኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታ ቪዲዮ ነው ማለት ነው። እንግዲህ ትላንትና ከቀጠለው ቪዲዮ ነው ማለት ነው። ትላንትና እንግዲህ እንደሰማችሁት ገኒሻ አብርሃም፣ ጋሽ አብርሃም ማለት ነው፣ የልጁ እናት ለምንድን ነው የማታመጪልኝ? እኔ ከየት አውቃታለሁ? ሲቀጥል ስልክ ሲሞከርላት አላነሳም፣ ምንድን ነው ስልኳን ዝግ ነው እያለች ነበረ። እንግዲህ ለምን አይደውሉላትም? ለምን አያመጧትም? እናመጣለን ብለዋል እያለች ነበረ። ዛሬ ጠዋት ላይ እኔ information ደርሶኝ እንግዲህ የአብርሃም ሚስት የተባለችው ወይም ደግሞ የልጁ እናት የተባለችዋ ዛሬ ትመጣለች ብዬ ተናግሬ ነበር። ይኸው ባልኩትም መሰረት ከች በኮረኮንች ብላለች ማለት ነው። ከቡታጅራ እንዲሁ በስንት መከራና በስንት ስቃይ መሰላችሁ እኔ ልሙትላችሁ የመጣችሁ። እንደምታውቁት ያው ስደቱ ከባድ ነውና በጣም መንገዱ crowded ይበዛበታል። What is the crowded? አዎ፣ መንገዱ ጭንቅንቅ፣ የመኪና ጭንቅንቅ ማለት። ከዛ ጭንቅንቅ እንግዲህ አብርሃም ባሏ መሆኑን 3 ዓመት በሙሉ ያለምንም እርዳታ፣ ያለማንም እርዳታ እንዳሳደገች እንግዲህ ለመናገር ዛሬ ወደ አዲስ አበባ መታለች ማለት ነው። እናንተ እንዶ ይሄ ስትል ስል እኮ እውነት ነው። ያለ አባት እኮ ትክክል፣ ያለ አባት እኮ ነው ያሳደገችው የምትሉም እኮ አትጠፉም። በመጀመሪያ ልጁ የነዛ ቤተሰቡ ነው፣ የአዲስ አበባ ልጅ ነው። ልጅቷ ደግሞ የቡታጅራ ልጅ ናት። ዛሬ ማንም ቤት አላያችኋትም። ይቺ ልጅ ዞር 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 ካላችሁ እንደኔ የወሬ ጥማት ድፍት እያደረጋችሁ ካላችሁ እኮ የሆነ ቤት አይታችኋታል ማለት ነው። ይቺ ልጅ prank እያደረገች የሆነ ሰው በቡታጀራ famous የተባሉ ሁለት ሴቶች prank አድርጋለች ማለት ነው። ልናገር እንዴ? ልናገር ወይ? ቆዩ፣ እሷ ጋር ከመድረሴ በፊት ይሄ ማን ነው የሚባል ሮቤል ነው ሮቦት ማለት ነው። ሰሞኑ ምን ነበር የተናገረው? የልጁ እናት ከቡታጅራ እንዳረገዘች አዲስ አበባ መጥታ እንደወለደች ነበረ የተናገረው ማለት ነው። እንደሰማችሁ ዛሬ እንግዲህ ከቡታጅራ በስንት መከራና በስንት ስቃይ ነው ያመጣኋት ብሎ አልተናገረም። ልጅቷም እንደሰማችኋት እኔ ለመምጣት አልፈልግም ነበረ፣ ሮቤልን እንትን አስገድዶኝ ነው ያመጣኝ ብላ ተናግራለች ማለት ነው። እኔ እኮ የሩታ ነገር እኮ ነው በጣም የሚያስቀኝ ማለት ነው። እንዲሁ ዘና የሚያደርገኝ እውነት ነው ማለት ነው። ልጁ 3 ዓመት ከተባለ 12ኛ ክፍል የጨረሱ ጊዜ ነው ያረገዘችው ማለት ነው። ኧረ ሩታዬ ተይ ሰከን በይ ተይ ተይ መገን ተይ አንቺ ሴትዮ ተይ። ለማንኛውም እንግዲህ እኔ እውነት ከማውራት ወደኋላ አልልም። እቺ ልጅ ማቤት ነው ያየሻት? ቀለሟ ከማን ጋር ነው የሰራችው? ማንን ነው prank ያደረገችው ካላችሁ እኔ እናገራለሁ። በመጀመሪያ የአብርሃም ሚስትም አይደለች፣ ከአብርሃም ጋር ምንም አይነት ግንኙነትም የላቸውም። ሲቀጥል ልጁም የአብርሃም ልጅ አይደለም ማለት ነው። እንዴት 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 አድርገው እኔ እንደሚያመጧቸው ግራ ነው የሚገባኝ ማለት ነው። ያ የፈረደበት የ YouTube channel ሊከፍቱላትና ሊያፈምሷት ወይም ደግሞ እንድሰራ ሊያደርጓት ነው ማለት ነው። እኔ ደስ ይለኛል፣ በጣም ነው ደስ የሚለኝ። ያው እነሱ የታወቀ ነው፣ ሰውን ለመርዳት ሆን ብለው የተነሱ ናቸው ማለት ነው። ግን አንዳንድ ጊዜ እኔ ሩታ እንደዚህ በእንደዚህ መልኩ ስትሰደብ ስትረገጥ ደስ አይለኝም ማለት ነው። እናም ማቤት መሰላችሁ ያየኋት ሁለት ሴቶች prank አድርጋለች ያልኳችሁ ከለምለም የተንቢ ወንድም ከብሩኬ ጋር ማለት ነው። አው ዳይ ወደዛ ሄዳችሁ እዩ። ከለምለም የተንቢ ከብሩኬ ጋር ዛሬ ነፃነትን prank አድርጋታለች ማለት ነው። ብሩኬ ምን ብሎ ነው prank ያደረገው? የነፃነት ሱቅ የኔ ነው፣ ስለዚህ የፈለግሽውን እቃ መርጠሽ ውሰጂ ብሎ ይቺ ልጅን ይዞ ነፃነት prank አድርጓታል ማለት ነው። ከ3 ቀን በፊት ደግሞ ለምለም የተንቢ prank አድርጓታል። እዛ እንትን ሶፋ ቤት ወይም ደግሞ አረቢያ መጅሊሷ ሱቅ ሄደው ይሄ አረቢያ መጅሊስ የኔ ነው፣ ለምለም ደግሞ ሰራተኛዬ ናት ብሎ prank እያደረጋት ነበር ለምለም የተንቢ ከዚች ልጅ ጋር ማለት ነው። እናም እየገባችሁ ይቺ ልጅ በደንብ እዩዋት፣ ማናት ምንድናት የሚለውን ነገር በደንብ አድርጋችሁ የምታውቁ ይሆናል ማለት ነው። እኔ የሆነ ቪዲዮ ሳይ አትኩሬ ነው ማየው ማለት ነው። ሲቀጥል ያው የፀጉሯ color አንድ አይነት እንዳይመጣ በዊግ ተሰርታለች። በጥቁር ዊግ ብትሰራም የጫፉ brown ወይም ቀለሟ ወጥተዋል ማለት ነው። ሲቀጥል ንግግሯም ራሱ ድምጿን ገብታችሁ በደንብ አድርጋችሁ እዩዋት። ስለዚህ የአብርሃም ፍቅረኛውም ጓደኛውም አይደለችም። አብርሃም በዚች ልጅ አልወለደምም። ስለዚህ ለምንድን ነው ያመጣት? ለድራማው እንድትቀላቀልና የ YouTube channel እንዲከፈትላት ነው። ስለዚህ እናንተ ድራማ ስትሰሩብን እኛ ደግሞ በደንብ አድርገን ነጭ ነጯን እናወራለን ማለት ነው። ለማንኛውም ይመቻችሁ፣ በጣም ደስ ይላል። ይመቻችሁ። አሁን እኮ እንደዚህ ስትል እኮ እኔ 3 ዓመት በሙሉ እኮ ያለ ጥቅም ነው ልጄን ያሳደግኩ ስትል እውነት ነው። እንደው እኮ አብርሃም ጥሏት ሄዶ ተጎድታ እኮ ነው ልጇን ያሳደገችው የምትሉ አትጠፉ። ልጅቷ በመጀመሪያ አላገባችም። ቤተሰብ ልጅቷ ያገባች አይደለችም፣ አላገባችም፣ አላገባችም ማለት ነው። ስለዚህ እናቴ የምትሳደቡ ትላንትና ለማናት ሩታ ቲክቶክ ወስዳችሁ እየዘቀዘቃችሁ እየሰደባችኋት ነበር። አሁንስ ድራማው በደንብ ገባችሁ? ገብቷችኋል ወይስ አልገባችሁም? ያልገባችሁ ካላችሁ ወደ ለምለም የተንቢ community ሄዳችሁ የብሩኬን ቪዲዮ በደንብ እዩት ማለት ነው። ይቺ ልጅ ማንነቷን በደንብ አድርጋችሁ የምታውቋት ይሆናል ማለት ነው። ለድራማው የተቀላቀለች እንደሆነ ይገባችኋል ማለት ነው። እንትና ሩታም አትስደቧት፣ አብርሃምም እውነት ነው ይሄ ልጅ የእሱ ነው ብላችሁ አትመኑ። ስለዚህ ድራማ ነው፣ ቀጥታ ድራማ ማለት ነው። የሆነ ነገር ወተት ነጭ ነው ብትባሉ ራሱ አይገባችሁም። ነገር ግን ተሳክቶልኛል እኔ ያሰብኩት ማለት ነው። ታዲያ ጠዋት የመጣሻት አንቺ የመጣሻት እና አሁን የመጣችዋ ፎቶዋ አንድ አይደለም ብላችሁ ደግሞ ልትጠይቁኝ ትችላላችሁ። የጠዋቷ እንግዲህ ከውስጥ የተላከልኝ ነው እናቴ፣ እሷ ናት ተብዬ ነበር የተላከልኝ። ነገር ግን እነሱ ደግሞ ይቺ ልጅ ይዘው መጥተዋል ማለት ነው። እናም ቤተሰብ የአብርሃም ፍቅረኛውም ሚስቱም አይደለችም፣ የልጁም እናት አይደለችም። ይቺ ልጅም ደግሞ ይሄ ልጅም ደግሞ የእሷ ልጅ አይደለም። ቤተሰብ በቃ አይደለም። So ድራማ እንድሰራና ዩቱብ እንዲከፈትላት የመጣች ልጅ ናት። ባካችሁ እንዳትጨናነቁ። የእውነት የአብርሃም ሚስት መጣች ብላችሁ አእምሯችሁን እንዳታሳምኑ ነው የምለው። እና ይቺ ልጅ ከብሩኬ ጋር prank እየሰራች ነው የምትገኘው ማለት ነው። ሁለት prank ኦች ሰርታለች። አንድ ለምለም prank አድርጋለች። ሁለት ዛሬ ደግሞ ነፂም prank አድርጋለች ማለት ነው። ፀጉሯ ካላችሁ ደግሞ እንዳይታወቅ ነው ጥቁር ዊክ ተሰርታለች። እንግዲህ ጫፉ ቀዩ ወጥቷል ማለት ነው። ድምፃቸውንም በደንብ አድርጋችሁ ለማየት ሞክሩ። እኔ ማንም አይሸውደኝም ለማንኛውም ማለት ነው። አልሸወድም፣ መገን እናንተ ተሸወዱ እንጂ ማለት ነው። እናም ወዳችኋለሁ። መልካም አዳር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።